ጳውሎስ በመልእክቱ አንድ እንሁን ብሎ ሲለምናቸው እናያለን እና እስኪ የቤተክርስቲያን አንድነት ለምን ይጠቅማል? አሁን ይኸው ያወራናቸው ነገሮች አሉና ይሄንን መቋጨትና መሰብሰብ ያስፈልጋል። እስኪ ምንድን ነው ታዲያ ጥቅሙ? ጳውሎስ መልእክቱ ምንድን ነው? አንድ ሁኑ ነው ሲጀምር፣ መነሻው መልእክቱ ነው። የቆሎሴ ሰዎች ነግረውኛል፣ እኔ ኬፋ ነኝ፣ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኢየሱስ ነኝ ብላችሁ ተከፋፍላችኋል ብሎ ሲጀምር መልእክቱን ደብዳቤውን ሲጀምር አንድ ሁኑ ብሎ የሚጀምረውና እስኪ ምንድን ነው የሚጠቅመው አንድነት ምን ይጠቅማል? እስኪ።
አዎ፣ አንተ እንዳልከው ስለ ኢየሱስ ብሎ የሚለምነው አሁን በየደጃፋችን ስለ ጊዮርጊስ ይል የለ ለማኝ የሚለምን ሰው ወይም ስለ ማርያም ብሎ እንደሚለምን አይነት ነው። በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ፣
እውነት ነው።
አንድ ልብ አንድ ሀሳብ ይኖራችሁ ይላል። ይሄን ያህል ከተማጠነ ምን ቢጎል ነው ይሄ ነገር ባይሆን፣ ምን ቢጠቅም ነው ደግሞ አንድ መሆናችን የሚለው ተገቢ ነው። ይሄን መጠየቅ ብዬ ነው የማስበው። እና እኔ እንግዲህ ምንድን ነው የምለው ያለ ምን ህይወታችን ራሱ የአንድነት ነው እኮ ጥሪያችን። ስንጠራ እግዚአብሔር እኮ እንደ አካል ጠራን፣ እንደ ግለሰብ ብቻ አይደለም። መቼም እኛ የወንጌል አማኞች በጣም የምናተኩረው ግለሰብ ላይ እንደሆነ ይታወቃል። ጌታ ኢየሱስን እንደ ግል አዳኝህ አድርገህ ተቀበል አይደለም የምንለው፣ ስብከታችን እንደሱ ነው። ልክ ነው። ለምን በሌላ ወገን ዝም ብሎ ጥቅል የሆነ ንግግር ስለነበረ፣ ሃይማኖት በቃ የማህበር ብቻ ስለነበረ፣ ሰዎች በግል ከእግዚአብሔር ጋር መገናኘታቸው ማንም የሚያጣራ ስላልነበረ፣ በሱ ምክንያት evangelicals ወዴት አደላን እንዴ? በግል ነው ግንኙነት ከጌታ ከኢየሱስ ክርስቶስ ጋር ካልተዋወቀ በስተቀር ምንድነው እምነትስ፣ ምንድነው ሃይማኖትስ የሚል ጥያቄ በጣም እያተኮረ መጣ። ከዚህ የተነሳ focus ኣችን ግለሰብ ሆነ። ይሁን እንጂ መሰረታዊ ጥሪያችንን አዲስ ኪዳን ላይ ስናየው እግዚአብሔር የጠራው ማህበር ነው፣ የጠራው ቤተ ክርስቲያን፣ ቤተ መቅደስ የሚሉ ቃላት፣ የክርስቶስ አካል የሚሉ የአንድነትን ጉዳይ ነው የሚያሳዩት እንጂ አንድ ብልት አይደለም focus ኡ። አካል ነው focus ኡ። አንድ ጡብ አይደለም፣ መቅደስ ነው focus ኡ። ምለው ገብቷል። እንግዲያው የህይወታችን መሰረት ነው፣ የክርስትና መሰረት ነው ይሄ አንድነታችን። እና እሱን እንደ ቀላል ነገር አይ ቢቻል ይሞከራል ባይቻል ይቅር ብለን ገሸሽ ማድረግ የምንችለው ጉዳይ አይደለም። ጥቅም አለው ወይ ካልክ በጣም ብዙ ጥቅም አለው። እኔ አንድ ሶስት ነገር ብቻ ላነሳ እፈልጋለሁ። አንዱ ጥቅም በአንድነት መቆማችን እግዚአብሔር በዚህ አንድነት ውስጥ ቤተ ክርስቲያን በምትባለዋ ተቋም ውስጥ ሊገልጥ የፈለገው ሰማያዊ ጥበብ አለ፣ ሰማያዊ ጸጋ አለ፣ ሰማያዊ ክብር አለ። ይሄንን መግለጫ መንዶልዶያ ነው የምትሆነው ይህች አካል። አንድነቷ ከተፍረከረከ ይሄ ጥበብ ይሄ ጸጋ ለመግለጥ የማይመች ቦታ ነው የምትሆነው።
ትክክል።
በኤፌሶን ላይ የተገለጸው ማለት ነው፣ ምዕራፍ 3 ላይ እግዚአብሔር በሰማይ ላሉ አለቆችና ስልጣናት ጥበቡ ትታወቅ ዘንድ በቤተ ክርስቲያን በኩል ስላለ ቤተ ክርስቲያን እንደ አንድ entity፣ እንደ አንድ ተቋም ልበለው ግድ የለም፣ እንደ አንድ ተቋም፣ እንደ አንድ ማህበር አርጎ ነው የሚያያት። በእሷ በኩል ነው ለዓለም ሁሉ ሊያሳይ የሚፈልገው። ቤተ ክርስቲያን ሞዴል እንድትሆን ነው የተጠራችው። ይሄ አርአያነቷ ይጠፋል አንድ ካልሆነች። ስለዚህ ለዚህ እግዚአብሔር ሊያሳይ ለፈለገው አርአያነት እና ጥበብ እና ጸጋ መገለጫ ለመሆን ይረዳል አንድነታችን፣ ምንም ጥያቄ የለውም። ሌላ ምን ይጠቅማል ያልክ እንደሆነ ደግሞ እኔ ለክርስቶስ ወንጌል መስፋት በጣም ይጠቅማል አንድነታችን ብዬ እላለሁኝ። ስንከፋፈል 10 ቀዳዳ ያለው የሌቦች ዋሻ ነው የምናስመስለው ቤተ ክርስቲያንን። ገባ? የፈለገውን እየመዘረጠ የሚሾልክበት ዋሻ ነው እና ወንጌልን በሙሉነቱ ለመግለጽ አይመችም። ሰዎች እንዳያምኑን ያደርጋል። የሚገርምህ ዮሐንስ ምን ይላል? አንደኛ ዮሐንስ ምዕራፍ 4 ላይ እግዚአብሔርን ያየው አንድ ስንኳ የለም ይልና በጣም የሚደንቅ ነገር ይናገራል። እርስ በርሳችን ግን ፍቅር ቢኖረን እርሱ በመካከላችን አለ። የእግዚአብሔርን ሕልውና ሀልዎቱንም ለማሳየት አንድነት በጣም ይጠቅማል።
ወንጌል እንዲታመን ይረዳል። አለበለዚያ 10 መስመር ስናሳይ ሰው መደናገር ይጀምራል። ወንጌልን ለማመን እየከበደው ይመጣልና ለወንጌል መስፋፋት የቤተ ክርስቲያን አንድነት በጣም ዋና ነው። የክርስቶስ ተከታዮች አንድነት በጣም ዋና ነው ብዬ እላለሁ። ሌላው እንትን ሙሉነት እንዲገኝ፣ ሙሉነት ምንድን ነው?
እሺ
የእግዚአብሔር ጸጋ በእያንዳንዱ ሰው ውስጥ የተቀመጠ የእግዚአብሔር ጸጋ በጋራ ስንሆን በሙላት ይገለጣል።
እውነት ነው።
ስንከፋፈል ይሄን ምልአት ነው የምናፈርሰው። ስለዚህ እንደህያለን። ሐዋርያው ጳውሎስ በዚህ በአንደኛ ቆሮንቶስ እኮ ምዕራፍ 3 ላይ ነው የሚናገረው። ሁሉ የእናንተ ነው የሚለው ቋንቋ አለ። ሁሉ የእናንተ ነው ማለት ልክ እንደ እንትን አትሁኑ ማለት ነው። አንዱ የጳውሎስ አንዱ የኬፋ ነኝ እያለ ሲከፋፈል ልክ ይሄ እኔ ቶሎ የሚታየኝ ውሻ አጥንት የያዘ ውሻ ይነክስና አጥንቱን በቃ ማንም እንዲጠጋው አይፈልግም።
አዎ፣ ይጮሃል።
አዎ አጠገቡ ስትደርስ ያጉረመርማል። አሁን እኔ እሱን አጥንት አልወስድ ለምሳሌ እኔ ሰው ነኝ፣ ግን ስጠጋ ይላል እንዳትነካብኝ ያችን አጥንት ይዞ።
ያስፈራራል። አዎ አዎ፣ እንዳትነካብኝ።
እና አንዳንድ ጊዜ ምን ይሆናል በቤተ ክርስቲያን ውስጥ ሰው እያንዳንዱ ጎራውን ይይዝና ያጉረመርማል። ገባ? ከዚህ የተነሳ ያች አጥንቷን ያችን ይዞ በድህነት ይኖራል። ሁሉ የእናንተ ነው በተባለበት አውድ ውስጥ እሱ ግን በአንድ እንትን ውስጥ ተሸሽጎ በቃ ይሄ ብቻ ነው ያለው ብሎ አይኑን ከልሎ ይኖራል። ምልአት ይጠፋል። እግዚአብሔር ለቤተ ክርስቲያን የሰጣትን የጸጋ ልዩ ልዩነት ማግኘት ያቅተናል።
እውነት ነው።
ስለዚህ እኔ ትልቅ ጥቅም አለው ባይ ነኝ አንድነታችን፣ እሱን ለማለት ነው።
ደስ ይላል። መልካም ቆይታ እያደረግን ነው። ጥሩ ምላሽ፣ አስተማሪ የሆነ ምላሽ እየሰጡኝ ነው። እንግዲህ እንቀጥላለን። ተመልካቾቻችን ቆይታችን እንደተመለከታችሁት በጣም የሚያጓጓ፣ የሚያስተምር፣ በጣም የሚመክር ነው። ስለ ኢየሱስ የሚለው ፕሮግራም አሁንም ይቀጥላል። አብራችን ሁኑ።
ከ10 ዓመት በላይ የማስተማር ልምድ ያለውና ለበርካታ የአገልግሎት ፍሬያማነት ምክንያት የሆነው ሊድስታር ቴዎሎጂካል ኮሌጅ
ስነ መለኮት ትምህርት ተምሬያለሁ። የተማርኩትም በሊድስታር ስነ መለኮት ትምህርት ቤት ነው።
አገልጋይ እየተማረ ነው የሚያስተምረው።
እግዚአብሔርን effectively ያገለግሉ ሰዎች መጽሐፍ ቅዱስን በአግባቡ የተማሩ ሰዎች ናቸው።
ለአዲሱ ዓመት የምስራች ይላል። ኮሌጃችን በአዲስ መልክ በመደራጀትና ራዕዩን በማስፋት ቀድሞ ይሰጥ ከነበረው ከ BTh እና ማስትሬት ዲግሪ በተጨማሪ በሰርተፍኬት፣ በዲፕሎማና በዶክትሬት ዲግሪ ለማስተማር ቅድመ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ለነገ ፍሬያማነት ዛሬ መዘጋጀት ጥበብ ነው። ይምጡና ይመዝገቡ። ጊዜው አሁን ነው።
ስነ መለኮት መማር እጅግ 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 በጣም አስፈላጊ ነው ብዬ አምናለሁ።
እኔ እግዚአብሔር ረድቶኝ ተምሬያለሁ፣ እናንተም ተማሩ።
አድራሻ ደንበል ጀርባ አድማስ ኮሌጅ አጠገብ። ለበለጠ መረጃ screen ኑ ላይ በምታዩት ስልክ ይደውሉ።
ሊድ ስታር ኮሌጅ።
ሊድ ስታር ቴዎሎጂካል ኮሌጅ።
አንድነት ከእግዚአብሔር ቃል አንጻር እስኪ እንዴት እናየዋለን? አንድነት ምን ያስተምረናል? የእግዚአብሔር ቃል ስለ አንድነት ምን ያወራል? እስኪ።
የእግዚአብሔር ቃል ስለ አንድነት ብዙ ነገር ይናገራል።
እሺ።
አንዱ ዋና የሚናገረው ነገር አንድነት መሰረቱ እውነት እና ጽድቅ እንዲሆን ይሄንን ያስተምራል። ዝም ብሎ አንድ ሁኑ የሚል ቋንቋ የለም መጽሐፍ ቅዱስ ውስጥ። ማንም አንድ ሊሆን ይችላል። ማንም ምልህ ሌቦችም እኮ ግብረ አበሮች ተሰብስበው እኮ አንድ እኮ ይሆናል። ማህበር እኮ መመስረት ይችላሉ። የሌቦች ማህበር ነው፣ ማፊያ እንዳለ ሁሉ ማለት ነው። እና ዝም ብሎ ስለ አንድነት ብቻ አንድ የመሆን የመጠራቀምን አብሮ የመከማቸትን በአንድ ላይ የመንቀሳቀስን ነገር ብቻ አይደለም መጽሐፍ ቅዱስ የሚያስተምረው። ይህች አንድነት መመስረቻዋ እውነት ነው። አሁን እዛ ኤፌሶን ምዕራፍ 4 ላይ በጣም ግልጥ አድርጎ እንደሚናገር ኢየሱስ ክርስቶስን በማመን እና በማወቅ ወደሚገኝ አንድነት ስለሚል ያቺ መሰረት በሌለችበት ምንም አንድነት የለም።
እውነት ነው።
ክርስቲያናዊ አንድነት የለም። ቢያንስ ቢያንስ ሌላ አንድነት ሊኖር ይችላል። እንዲሁ የሚስማሙ ሰዎች አንድነት ሊኖር ይችላል። አንድ አይነት አስተሳሰብ ያላቸው ሰዎች አንድነት ሊኖር ይችላል። ግን ክርስቲያናዊ መንፈሳዊ አንድነት ከሆነ ግን በእውነት ላይ መመስረት አለበት።
ይቺ የእውነት መሰረት ከሌለች የለችም። ቤተ ክርስቲያን ራሷም እንዲሁ ነው የተባለች። የሕያው እግዚአብሔር ቤተ ክርስቲያን የእውነት አምድና መሰረት የተባለች። እንግዲያው በእውነት ላይ ካልቆምን ምን ይዞ ጉዞ ነው የሚባለው? ምንም የለንም። እና ወደ አንድነት ስናስብ ዝም ብሎ ሰዎችን ለመሰብሰብና እንደው አይ ያም አለ፣ ያም በዚያ ስም ይጠራል፣ ይሄም ይጠራል፣ ያኛውም ይጠራል፣ ይሄም እኛን ነው የሚመስለው፣ ያም ይመስላል በሚል ቀለም ፈልገን አይደለም የምንሰባ፣ እውነት ፈልገን ነው መሰባሰብ። መሰረታችን እውነት ነው። የመጽሐፍ ቅዱስ እውነት፣ የጌታ እውነት፣ እሱ አንዱ ነገር ነው መጽሐፍ ቅዱስ የሚያስተምረው ስለ አንድነት። ሁለተኛ ነገር እኔ የምመለከተው ደግሞ እርስ በርስ በመቀባበል ላይ ነው የተመሰረተ አንድነት። ለምን አየህ፣ ምንም እንኳን አንድ እውነት ብንይዝ ልቡናችን ሌላውን ወንድም ለመቀበልና ለማስተናገድ የማይፈቅድ ከሆነ፣ በሌላው ውስጥ ያለውን በጎ ነገር ለማየት የማይፈቅድ ከሆነ፣ የራስን ብቻ ለማሳየት የሚጓጓ ከሆነ፣ ሌላውን እየጠረጠረ ከሆነ አንድነት በጣም ከባድ ነው የሚሆነው። የልብ ቅንነትን፣ ትህትናን፣ መቀባበልን የሚሻ ነገር ነው። መጽሐፍ ቅዱስ ይህንን በጣም በሰፊው ይናገራል። በፊልጵስዩስ ምዕራፍ 2 ላይ በሌሎችም ቦታዎች ላይ የምንመለከት ይመስለኛል። ሌላው እንግዲህ አንድ የሚያደርገን የእግዚአብሔር መንግስት ወንጌል ቅናት ነው። ለምንድን ነው አንድ የምንሆነው? ልክ ነው። ክርስቶስ በመስቀል ላይ በሰራው ስራ ነው አንድ የሆን ነው። እውነት ለመናገር እኛ ያዋጣ ነውም አይደለም። እርሱ ራሱ ደሙን በማፍሰሱ እና ስጋውን በመቁረሱ መጽሐፍ እንደሚለው አዋሃደን።
እውነት ነው።
ሁላችንም ወደ መስቀሉ ስንጠጋ ተያያዝን፣ ተቃቀፍን እና ይሄ የእሱ ስራ ነው። እኛ ይሄን አንድነት እንድናጠብቀው ወይም እንዳናፈርሰው ይልቁን እንድንተጋበት ነው የተጠየቅነው። ስንተጋ የሚያተጋን አንዱ ነገር ዓላማችን አንድ መሆኑ ነው። የእግዚአብሔር መንግስት ወንጌል የሚለው እሱን አጥብቀን ስንይዘው ለወንጌል ብቻ ስንቆም ወደ አንድነት እንመጣለን። አሁን አይተህ እንደሆነ ብዙ እንትኖች ይፈርሳሉ። Company ዎች የሚፈርሱት፣ የንግድ ተቋሞች የሚፈርሱት ወይም ማህበሮች የሚፈርሱት ለምንድን ነው ብትል ልዩ ልዩ interest ያላቸው ሰዎች ወደ የራሳቸው መጎተት ሲጀምሩ ያን ጊዜ ሊቆም አይችልም። ያ ተቋም ፍርክርክ እያለ ይሄዳል። በቤተ ክርስቲያንም እንዲሁ ነው። ልዩ ልዩ ዓላማ፣ ስጋዊ ዓላማዎች ስንይዝ መፈረካከስ ነው የምንጀምረው። ስለዚህ የአንድነት ጉዳይ አንድ ዓላማ ላይ የማትኮር ጉዳይ ነው። አንድ ሰልፍ ውስጥ የመግባት ጉዳይ፣ ያውም ወንጌል፣ ሌላ ነገር ሊሆን አይችልም እና ስለ እሱ ያስተምራል መጽሐፍ ቅዱስ። ሌላ መቼም ቤተ ክርስቲያንንም ማክበር ለአንድነት ይረዳል። ቤተ ክርስቲያን ክብርት ናት። መጽሐፍ ግልጽ አድርጎ ነው የሚናገር። ክብርት ሆና እንድትቀርብ መድኃኒታችን ኢየሱስ ክርስቶስ እያጸዳት ራሱን መስዋዕት አድርጎ እየጠበቃት እንደሆነ፣ ለዚያ ቀን እያዘጋጃት እንደሆነ ይናገራል። ክብርት የሆነች ቤተ ክርስቲያን ይላል። ቤተ ክርስቲያንን ከናቅናት ለአንድነት ያለን ቅንዓትና commitment እየወረደ እየወረደ ይመጣል። የክርስቶስ አካል ክብርት ሙሽሪት ናት። እድፍ እንዳይኖርባት ሙሽራው የሚጠነቀቅላት ቤት ናት። እንግዲያው እኔ ልንቃት አልችልም። ላፈነግጥ፣ የፈለግኩትን ላረግ፣ የፈለግኩትን ልረግጥ አልችልም። እንደዚያ መጋቢ አብረውት ያሉትን ሎሌዎች መደብደብ ጀመረ፣ መስከር ጀመረ የሌለ እንደሱ ልናረግ አንችልም። ቤቱን በአንድነት የመጠበቅ ኃላፊነት እንዳለብን ያሳያል እና ሌሎችም ብዙ ትምህርቶች አሉት ማለት ነው መጽሐፍ ቅዱስ ስለ አንድነት።
እውነት ነው፣ እውነት ነው። ደስ ይላል። እስኪ እንግዲህ አንድ ደግሞ በዚሁ ርዕስ ላይ ጳውሎስ የለመነውን ልመና እንዲለምኑ እፈልጋለሁ ለተመልካቾቻችን።
አዎ።
እስኪ እንደ ጳውሎስ ስለ ኢየሱስ የሚል መልእክት ካለዎት እስኪ
ልመና። እሺ፣ ይሄ መቼም በጣም ልቤን የነካኝ ነገር ነው።
አዎ።
አሁን ስጠይቅ ቀድመህም ስትነግረኝ በጣም ልቤን የነካኝ እለምናችኋለሁ የሚል ቃል ይጠቀማል ጳውሎስ።
እሺ። እሺ።
ይገርማል። እዚህ ጋር ብቻ አይደለም። አሁን ሮሜም 12 ላይ እለምናችኋለሁ ወንድሞች ራሳችሁን አቅርቡ ይላል። ሌሎችም ቦታዎች ላይ እለምናችኋለሁ ይላል። ይሄ የትህትና መንገድ ነው፣ የመማጠንም መንገድ ነው እና አዝሃለሁ የሚልበት ቦታ አለው። በነገራችን ላይ ሐዋርያው ጳውሎስ ጢሞቴዎስን፣ ሌሎችንም እንዲሁ። ግን እለምናለሁ እለምናችኋለሁ የሚለው ከውስጡ የወጣ ምጥ እንደሆነ ነው የሚያሳየው። እና አሁን አንተ ይሄ ምጥ አለ ወይ ነው የምትለኝ? አለኝ፣ በጣም ምጥ አለኝ እኔም ውስጥና ምንድነው የምትለምነው አሁን ቤተ ክርስቲያንን ያልከኝ እንደሆነ በጣም የምማጠን የምለምናቸውን ነገሮች እንዲሁ ላንሳ። አንዱ ጭልጥ ብለን ከጠፋንበት ጥፋት እንመለስ ነው። እንመለስ ነው። ቆም ብለን እንመለስ፣ የት ጋር ያለሁት የሚል ነገር እንጠይቅ። እንደተለመደው ጎማውን ለምንድን ነው የምናሽከረክረው ነው። አሁን አየህ አብዛኛው ሰው ትጋቱ ጎማው እንዳይቆም ነው። ምን ማለት ነው? ጎማው እንዳይቆም ማለት እሁድ እሁድ ሰው ይመጣል አይመጣም፣ ቤተ ክርስቲያን አምልኮ ደምቋል አልደመቀም፣ ሰባኪው ዛሬ እንዴት ነው በጣም entertain አረገን አላረገንም፣ ገብቷል። መባው ተሰበሰበ አልተሰበሰበ፣ ስንት ተሰበሰበ፣ የቤት ኪራይ ከፈል አልከፈልንም፣ routine አለ። ይሄ የጎማ ሽክርክሪት እንዳይቆም ነው በቃ ጭንቀታችን። ግን ጎማው ተሽከርክሮ የት ነው የሚሄደው ነው ጥያቄው። የት ነው መድረሻችን? በዚህ አሁን ባለንበት ሁኔታ ወዴት ነው እያዘገምን ያለ ነው? ስለዚህ ቆም ብሎ ማሰብ ያስፈልጋል። እኔ አንድ መጽሐፍ ላይ ሳነብ ነበረ። ወጣቶች ናቸው፣ ይገርምሃል። አንድ የ retreat የሚሉት ማለት ይሄ ካምፕ አድርገው፣ አዎ፣ የደስታ ጊዜ ሊያሳልፉ፣ ሊጫወቱ፣ ጥናትም ሊያደርጉ፣ ሊጸልዩ ፈልገዋል እና በአንድ ትልቅ መኪና ውስጥ ገብተዋል ሁሉም። እና ሾፌሩ ጥሩ ሾፌር ነው፣ በጣም ያበራል፣ ወጣቶች ይወዳሉ እንደሱ አይነት ሾፌር፣ በኃይል ነው የሚነዳው እና ሙዚቃም ከፍቷል። ሙዚቃው አስደስቷቸዋል እና በሙዚቃው ምት እየተጫወቱ ይሄዳሉ በጣም ብዙ ኪሎ ሜትር። በኋላ ከብዙ መቶ ኪሎ ሜትር በኋላ ነው የሚነቁት። ሲመለከቱ ሌላ ከተማ ነው የሚሄደው ያለ። Actually ተቃራኒ ነው እነሱ ከሚሄዱበት completely ተቃራኒ። እና ሰውየው ምን ይጠይቃል? መንገዱ አስደሳች ነበረ፣ እየተጫወትን ነው የሄድነው፣ ሾፌሩ አሪፍ ነበረ፣ አቅጣጫው ግን ልክ አልነበረም። አሁን የአቅጣጫ ጥያቄ ነው። የመመለስ ጉዳይ ከዚህ የተነሳ ነው። እኛም ብዙ ነገር እንደው እያሳመርን የምንሄድ እየመሰለን ግን የት ነው አካሄዳችን ብለን መጠየቅ ጥሩ ነው። እና እኔ ቆም ብሎ መመለስ፣ ወዴት እንመለስ? ግልጥ ነው። ወደ ልዑል እግዚአብሔር ነው። ሌላ የለንማ። ወደ ቅዱስ መጽሐፍ፣ ወደ እውነት፣ ወደ ብርሃን እንመለስ ነው። ወደ እሱ እንመለስ ነው። ምንድን ነው ይሄ መመለስ የተባለ እንደሆነ፣ እንዴ ጌታ ሆይ የሰጠኸኝ ካርታ፣ ሂድ ያልከኝ፣ እንዲህ ናት ያልከኝ ቤተ ክርስቲያን፣ ወንጌል ይሄ ነው ያልከኝ የቱ ነው? እኔ track ላይ ነኝ ወይ ብዬ መጠየቅ ማለት ነው። ከዚያ ቆርጬ መንገድ መለወጥ ማለት ነው። ይሄ የኔ ጩኸት ነው። ስለ እግዚአብሔር ምለው፣ ስለ ኢየሱስ ምለው አንዱ ልመና ይሄ ነው። በእውነት ሁላችንም አንዳንድ ጊዜ እንደው እንደዚህ እድል የተሰጠን ሰዎች እኛ የምናናዝዝ የምናስመልስ ነው የምንመስለው፣ ግን እውነት ለመናገር ለሁላችን የቀረበ ጥሪ ነው። አንዱ እሱ ነው ብዬ ነው የምለው ያለ ወደ እግዚአብሔር ብርሃን ወደሆነ፣ ጻድቅ ወደሆነ፣ እሳት ወደሆነ እግዚአብሔር፣ መሐሪ ወደሆነ እግዚአብሔር ወደ እሱ መመለስ ማለት ነው። ሁለተኛ ምጮኸው ምለምነው፣ ደጅ ቆሞ እንደሚለምን ለማኝ ምለምነው ነገር ይሄ ጎራና አጀብ የመከተል አባዜያችንን እንተው የሚል ነው አንዱ ልመናዬ። አንድ በጣም የሚያስጨንቀኝ ነገር ሰው ለብቻው አይቆምም። አሁን የት የት ልግባ ነው የሚለው። የት ልግባና ምን ማለት ነው ይሄ የት ልግባ? የትኛው ቤት ውስጥ ልጠለል፣ የትኛው ክበብ ውስጥ ልግባ፣ በማን ስም ልጠራ የሚለው ያስጨንቀዋል። ስለዚህ ገናና ሰው ይፈልጋል፣ ገናና ማህበር ይፈልጋል። ገባ እዚያ ውስጥ ተገን ለማግኘት ነው። እኛ ግን እኔ በእውነቱ እንድንከተል የተጠራ ነው አንዱን ኢየሱስን ነው። የት ጋ ነው? አንድ ወንድሜ ይገርማል፣ ምን አለ መሰለህ? እኔ ወንድሞቼ የገባኝ ነገር አለ አለ። አገልጋይ ነው እሱ። እኔ ብዙ ነገር ወዲያ ወዲህ ስል ቆይቻለሁ። ብዙ ዓመት ካገለገለ በኋላ ነው። አሁን የገባኝ ግን እኔ ኢየሱስ ክርስቶስን ለመከተል ነው የተጠራሁት። ማንንም ለመከተል እሱን ለመከተል ነው። እና እሱ ፒያሳ ከሄደ እኔ ፒያሳ ነው መገኘት ያለብኝ። መርካቶ ከሄደ መርካቶ ነው መሄድ ያለብኝ።
ላፍቶ ከሄደ ላፍቶ ነው መሄድ ያለብኝ። የት ጋ ነው ብዬ የእሱን ጭራ ነው መከተል ያለብኝ አለ እና በጣም ልቤን ነካኝ። እኔ ክርስቶስን ተከታዮች መሆን ነው የሚሻለን። አንዳንድ ልዕለሰቦች ሳይሆን መከተል ያለብን፣ አንዳንድ ፍልስፍናዎች ምናምን ማህበሮች ሳይሆን ጌታችን የሄደበት ጎዳና ምንድን ነው እንድንል ነው በጣም የማጠን ምለምን ይሄ ነው። እና ይሄ የጎራ ስሜት አያዋጣም ለማለት ነው። በመጽሐፍ ቅዱስ ውስጥ የተገለጠውን ኢየሱስን፣ መንፈስ ቅዱስም የመራንን ኢየሱስን እሱን እንድንከተለው በጣም እማጠናለሁ። ሶስተኛ ነገር ምንድን ነው የምትለምነው? እንደው ያው የሚለመን ካለ ከተባለ እኔ ህብረታችን ስለ ህብረት ስለ አንድነት እያሰብን ስለሆነ ህብረታችን ንጹሕ ይሁን እያልኩ እማጠናለሁ።
እሺ
ስለተዋቀረ ብቻ አንድ ህብረት ንጹሕ ነው ማለት አይደለም።
እሺ እሺ
በምንም ስም ይጠራ ይሄ ህብረት ምን ይላል መሰለ ለጢሞቴዎስ ሲነግረው በንጹሕ ልብ ጌታን ከሚጠሩ ጋር የሚል ቋንቋ ነው የሚጠቀመው።
ትክክል።
ይሄንን ያለበት መደብ ዝም ብለህ ስትቆፍር ምንድን ነው የሚያሳየው መሰለ? በትልቅ ቤት ውስጥ የክብር ዕቃም የውርደትም ዕቃ አለ ካለው በኋላ ነው። ማንም ራሱን ከነዚህ ቢያነጻ ከውርደት ዕቃ ለክብር የሚሆን ይሆናል እና አንተም በንጹሕ ልብ ጌታን ከሚጠሩ ጋር ይለዋል። ስለዚህ የህብረታችንን እንዴት ባለ መንገድ ማዋቀር እንዳለብን፣ እንዴት ባለ ህብረት ውስጥ መሆን እንዳለብን ማወቅ ጥሩ ነው ባይ ነኝ እኔ። ስለዚህ በንጹሕ ልብ ጌታን የሚፈልጉ እምነትን፣ ፍቅርን፣ የዋህነትን ለመከታተል ንጽህናን ለመከታተል የሚፈልጉ ጋራ ነው መሆን ያለብን። ህብረት በንጽህና ነው መሆን ያለበት ነው። እንዲሁ ዝም ብሎ በውቅር አይደለም መመራት ያለበት፣ ውቅሩ ቢያስፈልግም ማለት ነው። እሱን እማጠናለሁኝ በጣም እውነት ለመናገር ይሄ ቆሮንቶስ ምዕራፍ 1 ላይ ቅድም ያልከው ቁጥር 10 አይደል ያነበብነው፣ 9 ላይ ወደ ልጁ ህብረት የጠራችሁ ይላል።
አዎ እውነት ነው። አዎ
ስለዚህ ከኛ ህብረት በፊት የልጁ ህብረት ነው ያለው።
ትክክል ትክክል።
ከልጁ ጋር ነው ህብረታችን። ዮሐንስ እንደሚለው በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል።
ትክክል። ከክርስቶስ ኢየሱስ ጋር
ስለዚህ እሱ ማዕከል በሆነበት ህብረት ውስጥ ነው እውነተኛ አንድነት የሚኖረው ለማለት ነው። ይህንን እማጠናለሁ እኔ።
ደስ ይላል። እንግዲህ ስለ ኢየሱስ እያሉ ነው ጋሽ ንጉሴ፣ ደስ ብሎናል በጣም በዚህ ስለተገኙ መልካም ነገር እያካፈሉን ነው።
አዎ እውነት ነው፣ እውነት ነው።
በእርግጠኝነት ነው የምናገረው። እኔ ብዙ ነገር ተምሬያለሁ ከእርሶ አሁን በዚች ደቂቃ ውስጥ። ተመልካቾችም በእርግጠኝነት ብዙ ይማራሉ ብዬ አምናለሁ። እስኪ በመጨረሻ የመጨረሻ እድል ልስጦትና
አዎ
እስኪ በመጨረሻ መፍትሄ ነው የሚሉት ነገር ካለ ወይም ጥሪ የሚያደርጉት ነገር ካለ በዛው አድርገው ጸሎት አድርገውልን እንጨርሳለን።
አዎ። እንግዲህ እኔ እንዲያው መጨረሻ ላይ እንዲሁ ነገሩን ሰብስብ ካልን አንዱ ነገር ልናገር የምፈልገው ጭካኔ እንልመድ ነው።
እሺ እሺ
እኔ መቼም አንዳንድ ጓደኞቼ አሁን የሚሰሙኝ ይስቁብኛል፣ ጭካኔ የሚለውን ቃል ስጠቀም።
እሺ። እስኪ ምን ማለት ነው?
ለምን እናውቅሃለን አንተን ራስህን ይሉኛላ። የጭካኔ ጉዳይ ከተነሳ ጨክነህ ታውቃለህ ወይ ብለው ሊጠይቁኝ ይችላሉ። በእውነት ግን ጭካኔ ስል ምን ማለቴ ነው? በሰው ላይ ማለት አይደለም።
እሺ
ይሄ የገዳይ ጭካኔ አይደለም። ምክንያቱም እኛ ገዳዮች እንድንሆንም አልተጠራንም። ግን ክርስቶስን በቁርጠኝነት የመከተል ጭካኔ፣ እሱ ያለውን ብቻ ሰማለሁ የማለት ጭካኔ፣ ከእሱ ጋር ብቻ ቆማለሁ የማለት ጭካኔ፣ ብቻዬንም ብሆን ከእሱ ጋር ቆማለሁ የማለት ጭካኔ፣ እንደሱ ለመሆን ልቡናዬን አዘጋጃለሁ የማለት ጭካኔ፣ ክፉ አልከተልም የማለት ጭካኔ። የሚገርምህ ዘጸአት 23 ላይ በቀደም ሳነብ በጣም ልቤን ነካኝ።
እሺ እሺ
ክፉ ለማድረግ ብዙ ሰዎችን አትከተል ይላል እና ብዛት necessarily የጽድቅ መንገድ አይደለም። I mean democratic መሆን በጣም ጥሩ ባህል እንደሆነ ይታወቃል። ልክ ነው። በፖለቲካ ውስጥ በጣም ሊጠቅም ይችላል። ነገር ግን ከክርስቶስ ጋር ካለ ግንኙነት አንጻር ስታየው ለመበላሸት ብዙ መከተል አያስፈልግም።
ከእውነት ጋር ለመቆም ግን መጨከን ያስፈልጋል እና አንዱ መንገድ እሱ ነው። Committed የሆኑ ጥቂት ሰዎች እግዚአብሔር ቢያገኝ ትልቅ ስራ ይሰራል። ልክ ለጌዲዮን እንዳለው እኮ አደለ?
እውነት ነው
32,000 ሰው ሲያንጋጋ ኧረ ቀንስ አለው።
ቀንስ አለው። እውነት ነው።
ጥቂት ይበቃሉ ራሳቸውን የሰጡ ሰዎች እና እሱ ነው።
እውነት ነው። እውነት ነው።
ሁለተኛ ነገር እንዲያው ልናገር የምፈልገው የቃላት ጎተራ እንዳንሆን ነው።
እውነት ነው።
ንግግር በጣም የበዛበት ጊዜ ነው። ያው እኔ እናገር የለ በጣም የበዛበት ጊዜ ነው።
አዎ
ያው የምታውቀው ነው። በየፌስቡኩ፣ በየቴሌግራሙ፣ በየምናምኑ ገጽ፣ በየስንት መንገዱ፣ በየዩቲዩቡ በጣም ብዙ ንግግር ያለበት ጊዜ ነው።
እውነት ነው።
የቃላቱን ክምር ስታይ ምን ጉድ ነው የሚሆነው ትላለህ። ግን አንዳንዴ ምንም የሚታፈስ ነገር ብዙ አይኖርም። ተግባራውያን እንሁን ነው ባጭር ቃል፣ የተግባር ሰዎች እንሁን፣ ተግባራዊ ፍቅር እናሳይ፣ እርምጃ የምንወስድ ሰዎች እንሁን። ዝም ብለን ንግግር እያሳመርን አንኑር የሚል እንዲያው ሀሳብ አለኝ። ሌላ እንዲያው ከፈቀድክልኝ ወንጌልን በሚመለከት እኔ ሶስት ነገሮች በአእምሮዬ ውስጥ ይመጣሉ።
አዎ
በቀደም ፊልጵስዩስ መጽሐፍን ከሰዎች ጋር ስናጠና ይሄ ሳስብ ነበር።
እሺ እሺ
ወንጌል ምን መሰለ የሚሰበክ ነው፣
okay
የሚሰበክ ነው፣ የሚታወጅ ነው። ወንጌል የሚጠበቅም ነው። ምካቴ የሚፈልግ ነው፣ የሚመከትለት ነው። ምክንያቱም ብዙ የሚወረወርበት ፍላጻ አለ። ወንጌል ደግሞ የምናጸናው ነው፣ establish የምናደርገው ነው፣ ስር እንዲሰድ እንዲስፋፋ የምናደርገው ነው። እና እነዚህን ሶስት ነገሮች በአእምሮ ያስባለሁ እና እኔ እንደ ወንድሞቼንም እህቶቼንም አገልጋዮችንም አንዱ የምማጠነው ነገር ስለ ወንጌል ስናስብ መስበካችንን ብቻ አናረጋግጥ፣ መታወጁ ብቻ አይረጋገጥ፣ መመከቱ፣ ከክፉ መጠበቁ፣ አለመበረዙ ይታሰብ። ምካቴ ወንጌል፣ ስብከተ ወንጌል፣ ደግሞም ማጽናት ወንጌልንም ምን ማለት ነው? ስር እንዲሰድ ወደ ሰዎች ልቡና ውስጥ ዘልቆ እንዲገባ በዕለታዊ ሕይወታቸው ውስጥ እንዲሰራጭ ደግሞ ቀስ ብለንም ደግሞ መኮትኮትም ያስፈልጋል እና አንዱ እንዲያው በጣም ልቤ ውስጥ ያለ ሸክም እሱ ነው ለማለት እፈልጋለሁኝ። በመጨረሻ እንግዲህ
እሺ
በትህትና ሌሎችን በማዳን መንፈስ እንመላለስ የሚል ጥሪ አለኝ። በእውነት በጣም ወቃሾች ብቻ ሆነን ወይም እንዴት ያስጠላል፣ እንዴት ክፉ ነው፣ እንዴት ይዘገንናል እያልን የምንኖር ከሆነ እንደ ክርስቶስ አልሆንም። በእውነት
የፕሮግራሙም ዓላማ ይሄ ነው። በመጨረሻ በሚገርም ሁኔታ እየዘጉት ነው።
አዎ አዎ እንደሱ አልሆንም።
እስኪ በደንብ እንደውም ትኩረት ቢሰጡበት።
ይገርምሃል። አሁን ጌታችን ኢየሱስ ክርስቶስ ሰማይ ቁጭ ብሎ ከአባቱ ጋር በስላሴ ሙቀት በስላሴ ደስታ ውስጥ ሆኖ ወደ መሬት እያየ እንደዚህ ምን አይነት ሰዎች ናቸው እንደዚህ፣ ምን ጉዶች ናቸው፣ እርስ በርስ የሚባሉ፣ ሃይማኖት የማይጠብቁ ጣዖት አምላኪዎች፣ እነዚህ የረከሱ ቆሻሾች እነዚህ እያለ ቢል ድህነት የሚባል ከየት ይመጣል ነው?
ከየት ይመጣል? ትክክል።
ከየት ይመጣል? ከሰማይ ወረደ። ያደረገው እንደሱ ነው። ወረደ። ለሱ ይሄ ቀላል አይደለም፣ ግን ወረደ። ለምን? ሊያድን ወረደ፣ ሊቀላቀልና ምናልባት አንዳንዶች ቢያምኑ። ሁሉም እንኳ አያምንም። እውነት ለመናገር ክርስቶስ በመስቀል ስለሞተ ሁሉ አያምንም።
እውነት ነው።
ግን ምናልባት ሰምተው ቢድኑ ወረደ። እኔ ሌላ አማራጭ የለንም ባይ ነኝ። የማዳን ተልእኮ ይዘን ማንንቀሳቀስ ከሆነ ክርስቶሳውያን ነን ለማለት አልደፍርም። ይሄ የማዳን ተልእኮ ፍቅር ይፈልጋል፣ ርኅራኄ ይፈልጋል። የቆሸሸውን ልብስ እየጠላችሁ በፍርሃት ማሩ የሚለው ቋንቋ እንደሱ ምንድን ነው እሱ ከእሳት ነጥቃችሁ አድኑ የሚለው ቋንቋ እሱ መንፈስና ልብ ደግሞ እግዚአብሔር እንዲሰጠን በጣም እማጠናለሁ።
ማሩ ትክክል።
የሚያድነውን መንገድ እሱ ነው ብዬ አስባለሁ እና ይሄን ነው ለማለት ለጊዜው የፈለግኩት።
በጣም ግሩም ነው።
እሺ፣ አሜን፣
ጌታ ኢየሱስ ያክብርልኝ። በጣም ደስ ይላል። እርግጠኛ ነኝ ብዙ ትምህርት በዚህ ይወስዳል ተመልካች። እኔም በጣም ደስ ብሎኛል። በጣም እግዚአብሔር ያክብርልኝ።
አሜን፣ አሜን።
እውነት በጣም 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 ነው ደስ ያለኝ።
አንተንም እግዚአብሔር ያክብር። እግዚአብሔር በጎን ሁሉ ያርግ።
አዎ አሜን አሜን አሜን።
ይህንንም አገልግሎታችሁን እግዚአብሔር ይባርክ።
እስኪ በመጨረሻ ጸሎት ያድርጉልንና
እንጸልይ እስቲ። ልዑል እግዚአብሔር ቅዱስ ሆይ የአንተ ስም የተባረከ ይሁን።
አሜን።
አንተ ታላቅ ጌታ ነህ።
አሜን።
አቤቱ እግዚአብሔር ሆይ አሁን የተነጋገርነውን ከወንድሜ ጋር ሰምተሃል። አቤቱ እኛን በጣም የሚያሳስበንን የሚያስጨንቀንን በጣም ብዙ ነገር ስለ ቤትህ፣ ስለ ልጆችህ፣ ስለ ራሳችን ተነጋገርን። እግዚአብሔር ክቡር አባት ሆይ ምሕረትህ በላያችን ላይ ይሁን።
አሜን።
አቤቱ አዲስ ቀን ስጠን።
አሜን።
የተሃድሶ ዘመን ስጠን።
አሜን።
አምላክ ሆይ ቤተ ክርስቲያንህ ቀና ብላ አንተ በሰጠሃት ብርታትና ጉልበት በመንፈስ ቅዱስም ኃይል እንድትንቀሳቀስ እግዚአብሔር ሆይ ጸጋህን አብዛ።
አሜን።
አቤቱ የሐሰትን የርኩሰትን ጎዳና ሁሉ ቀይረህ ጌታ ሆይ በቅን መንገድ እንድንራመድ እግሮቻችንን አርታ።
አሜን።
ልዑል አምላክ እግዚአብሔር ሆይ እባክህ አገራችንን አስብ።
አሜን።
ጌታ ሆይ ልናድናት ሲገባን ያጠፋናትን ይችን አገር አቤቱ ልንባርካት ሲገባን የመርገም ምክንያት የሆንባትን አቤቱ እግዚአብሔር ሆይ በፍቅር ልንሞላት ሲገባ እርስ በርስ የተናጨንባትን እባክህ ይችን አገር በምሕረት አስብ።
አሜን።
አቤቱ አምላክ ሆይ ሁላችንን ይቅር በለን፣ ቶሎ አድነን፣ በምሕረትህ ቶሎ አድነን።
አሜን። አሜን። አሜን።
ክብር ለአንተ ይሁን።
አሜን።
በክርስቶስ ኢየሱስ በመድኃኒታችን ስም አሜን።
አሜን። የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ ከጋሽ ንጉሴ ቡልቻ ጋር የነበረን ቆይታ ይህን ይመስላል። ስለ ኢየሱስ በሚል ርዕስ ጥሩ ነገር እንዳስተላለፉ እንደተማራችሁ ሙሉ እምነት አለኝ። አሁንም በሚቀጥለው ከሌላ እንግዳ ጋር አብረን እንገናኛለን። እስከዛው መልካም ጊዜ፣ ሰላም ሁኑ።
ኢየሱስ የሚለው ስምህ ልዩ ትርጉም አለው ለኔማ ስጠራው ስደጋግመው መጽናኛዬ ነው፣ መበርቻዬ ነው፣ ሆ ከፍታዬ ነው፣ መነሻዬ ነው፣ መጽናኛ።